ጤና ይስጥልን አቢሲኒያ ሚዲያ ቤተሰቦች፣ በቅድሚያም ለክርስቲያን እምነት ተከታዮች በሙሉ እንኳን ለጥምቀት የከተራ በዓል በሰላም አደረሳችሁ አደረሰን። መልካም በዓል ምኞታችን ነው። በአማራ ክልል በአባከር የአማራ ልዩ ኃይል ማሰልጠኛ ኮሌጅ ሲሰለጥኑ የቆዩም 10ኛ ዙር የአማራ ልዩ ኃይል ምልምል አባላት ስልጠናቸውን ማጠናቀቃቸው ተነገረ። ይህ በእንዲህ እንዳለም ሱዳን በእነዚህ ልዩ ኃይል መሰልጠን ድንጋጤ ውስጥ ገብታ መግለጫ ወጥታለች። ሱዳን ምንም አይነት መግለጫ እንዳወጣች በዝርዝር እንመለከተዋል። በእንዲህ እንዳለም በሱዳን የተቀሰቀሰው አመፅ ዛሬም ተጠናክሮ መዋሉን የተሰማው። በዚህ አመፅ ቢያንስ 8 ሰዎች ዛሬ ብቻ ተገለዋል ተብሏል። አላይን ምንም እንኳ የሐኪሞች ቦርድ ያረጋገጡት 3 ነው ቢልም የሱዳን የተለያዩ ምንጮች እንደሚዘግቡት ግን 8 ንጹሐን ተገለዋል፣ ብዙዎች ደግሞ መቁሰላቸውን ያመለከተው። ይህንም በዝርዝር እንመጣበታለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለዲያስፖራ አባላት በቤተ መንግስት ባደረጉት የራት ግብዣ ላይ አጠቃላይ ስለ እስረኞች መፈታትና ስለ ኢትዮጵያ ነባራዊ ሁኔታ እንዲሁም እርስዎን ያላውቅም ብለዋል፣ ሌላ ሰው ነው ያዘዞት ወይ ለተባለውም አጭር ምላሽና ሰፊ ማብራሪያ ሰጥተዋል። ይህንም በዝርዝር እንመለከተዋለን። ምን ብለው ተጠየቁ? ምን ስለው መለሱ? ምን ምን ዋና ነገር እንዳነሱም እናየዋለን። የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በግጭት ወቅት የተፈጸሙ ወንጀሎችንና የሰብአዊ መብት ጥሰቶችን በሽግግር ፍትህ ጭምር ማየት እንደሚገባ አሳሰቡ። ከታሪፍ በላይ ያስከፈሉ ሀገር አቋራጭ መኪናዎች ላይ ቅጣት ተላለፈ። የዳቦ ዋጋም ያላግባብ ጨምረው የነበሩ ግለሰቦች በቁጥጥር ስር ዋሉ። የኢትዮጵያ አየር መንገድ ወደ ጎንደር የሚያደርገውን በረራ አጠናክሮ ቀጥሏል። በአንድ ቀን ብቻ 22 በረራዎችን አድርጌያለሁ አለም። ይህ አቢሲኒያ ሚዲያ ነው። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ። Subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሩ እናልፋለን። የአማራ ክልል ልዩ ኃይል ማስመረቁን ተከትሎ ሱዳን በድንጋጤ መግለጫ ወጥታለች። በአባከርም የአማራ ልዩ ኃይል ማሰልጠኛ ኮሌጅ ሰለጥኑ የቆዩ 10ኛ ዙር የአማራ ልዩ ኃይል ምልምል አባላት ስልጠና አጠናቀው ተመርቀዋል። በትግራይ ወራሪ ኃይል ለበርካታ አስርተ ዓመታት በጉልበት ንጥቂያ ተይዞ በነበረው በኢትዮጵያ መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖና ህዝባዊ ሚኒሻ ብርቱ ትግል ወደ ቀደመ ማንነቱም በተመለሰው በወልቃይት ሁመራ ዞን በአባከር ማሰልጠኛ ኮሌጅ ሰለጥኑ የነበሩ 10ኛ ዙር የአማራ ልዩ ኃይል አባላት ስልጠናቸውን አጠናቀው ተመርቀዋል። ሰልጣኞቹ በስልጠና ቆይታቸው የቀሰሟቸውን የተለያዩ technical እናም እንዲሁም ታክቲካዊ ስልጠናዎችን በምረቃ ፕሮግራሙ ላይ በትርኢት መልክ ለታዳሚ ማሳየት ችለዋል። በምረቃ ፕሮግራሙ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ ጠቅላይ ሚኒስተሩም የደህንነት አማካሪ አቶ ገዱ አንዳርጋቸው፣ አማራ ክልል የልዩ ኃይል አዛዥ ጀነራል ተፈራ ማሞና ሌሎች ፌዴራልና የክልል ከፍተኛ አመራሮች ተገኝተዋል። የፖሊስ ኮሌጁ ዳይሬክተር ኮሚሽነር እንማው የመክፈቻ ንግግርና ስልጠናዎችን የሚመለከት አጭር ሪፖርት አቅርበዋል። ኮሚሽነሩ በንግግራቸው ለአንድ ሀገር ስርዓት መከበር በተሟላ ዲሲፕሊን የጸጥታ ኃይል ሲገነባ ነው ያሉ ሲሆን እንደ ክልልም ሆነ እንደ ሀገር የተጋረጠብንን ፈተና ለመጋፈጥ እኒህ የተመረቁ ሰልጣኝ አባላት ከአራቱም የአማራ ክልል ማዕዘን ተሰባስበው በብቃት ሰልጥና ወስደዋልም ብለዋል። መቀጠልም የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩም ሰልጣኞቹን መለዮ የማልበስ ስነ ስርዓት ያደረጉ ሲሆን ሰልጣኞቹ የህዝባቸውን ህልውና በመስዋዕትነት ለማስከበር ወስነው በኮሌጁ ገብተው ለመመረቅ በመብቃታቸውም ደስታቸው ወደር እንደሌለው ገልጸዋል። ኮሚሽነሩ ዛሬም እንደ ትናንት ጥንታውያን ጀግኖች አባቶቻችን ኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ህዝባዊ ሚሊሻና ፋኖም የከፈሉት መስዋዕትነትና አኩሪም የድል ታሪክ አብዛኛው የአማራ ክልል አካባቢዎች ከህወሓት አሸባሪ ቡድን ነፃ ማድረግ ተችሏል ያሉ ሲሆን አሸባሪ ህወሓትን ለአንዴና ለመጨረሻ ጊዜ ለመደምሰስና ከኢትዮጵያም መከላከያ ሰራዊት ጎን ለመሰለፍ ዝግጁ እንዲሆንም ሰልጣኞችን ጠይቀዋል። በምረቃ ፕሮግራሙ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ይልቃል ካፈለም መልእክት አስተላለፉ ሲሆን የህዝብ ትግል እያደገ በመምጣቱ የለውጥ ሂደት መጣም። በለውጡም ያልተደሰተው ጨቋኙ ህወሓት ከተገፋበት አካባቢ ህዝብ አስተባብሮም የአማራን መሬት ወረረ። በህዝባዊ ሰራዊት፣ በአማራ ልዩ ኃይልና ፋኖ እንዲሁም በአማራ ሚሊሻ ክብር መስዋዕትነት ጠላት ድባቅ ተመቶ አብዛኛው የአማራ መሬት ወደ ቀደመ ክብሩ ተመልሷል ብለዋል። ስለሆነም ይህን ድል ለማጣጣም የከበረ መስዋዕትነት የከፈሉት ወገኖቻችን ምስጋና ይገባቸዋልም ብለዋል። እናንተ ተመራቂዎችም የጀግኖቻችሁን ታሪክ ለመድገም እዚህ ኮሌጅ ገብታችሁ ለመመረቅ ስለበቃችሁ እንኳን ደስ ያላችሁ ብለዋል። የአማራ ሕልውና የሚከበረው በኢትዮጵያ አንድነት ጥላ ስር ነው ያሉት ክቡር ርዕሰ መስተዳድሩ አሁንም የተገኘው ድል አማራ ልዩ ኃይልና ፋኖ የጀብድ ስራ ባሻገር ሁሉም በየፊናው የበኩሉን ተወጥቷልም ብለዋል። ስለሆነም ተመራቂ ምልምል ሰልጣኞች የተሰጣቸውን ወታደራዊ ዲሲፕሊን በቂ እንደሆነ በመግለጽ ሰልጣኞች እንደ አባቶቻቸው በጥቃቅን ችግሮች ሳይበገሩ የአማራን ሕዝብ ህልውና ብሎም የኢትዮጵያን አንድነት እንዲያስከብሩ ርዕሰ መስተዳድሩ ማስገንዘቢያ ሰጥተዋል። ይህ በእንዲህ እንዳለም ሱዳን በአባከር በኩል የሚሰለጥነው የአማራ ልዩ ኃይል ዓላማው የገዳሪፍ ግዛትን መውረር ነው አለች። በተደጋጋሚ ጊዜም በሰቲት ሁመራ በኩል የሚሰለጥኑ የአማራ ልዩ ኃይሎች ወታደራዊ ዝግጅታቸው የገዳሪፍ ግዛትን በኃይል ለመውረር የሚደረግ ዝግጅት መሆኑን ነው ሱዳን ያስታወቀችው። አልዓልሚ ሱዳንና ናይል ኦንላይን ከሱዳን የመከላከያ ክፍል አገኘ ነው ብለው እንደዘገቡት ከሆነ በሱዳንና በኢትዮጵያ border አካባቢ ያለው የአማራ ልዩ ኃይል በ3 ወራት ውስጥ ብቻ 300,000 በላይ ታጣቂዎችን ወደ ሱዳን ድንበር አቅራቢያ ማስፈሩን አረጋግጫለሁ ብለዋል። እንደሚታወቀው በዚህ በሰቲት ሁመራ ግንባር የግብፅና የሱዳን የናይል ዘበኞች የተባለው ጥምር ጦርን ጨምሮ የሱዳን ጃንጃዊ ጦር የሰፈሩበት ሲሆን በአካባቢው ኢትዮጵያና ሱዳን የሚጣሉበት ትልቅ የገዳሪፍ መሬት ይገኛል። እስካሁን ድረስ በሁለቱም ሀገሮች በኩል ከፍተኛ የሆነ ወታደራዊ ኃይል ሰፍሮም የሚገኝበት አካባቢም ነው። ሲሆንም ሱዳን በኃይልም ወራም ብዙ መሬቶችን ተቆጣጥራም ትገኛለች። በዚህ መሰረት የአማራ ልዩ ኃይል ወደፊት ገብቶ የማጥቃት ሙከራ ያደርጋል የሚል ስጋት ያደረባት ሱዳን ዛሬ የተመረቀው የአማራ ልዩ ኃይል ዓላማው የገዳሪፍ ግዛትን ወሮ በኃይል ለማስመለስ የሚደረግ ወታደራዊ ዝግጅት ነው ብለዋለች ሱዳን። ሱዳን ዛሬም ይሄን ትበል እንጂ ነገር ግንም ሱዳን ዛሬም በሀገር ውስጥ ከፍተኛ አመፅ ተከታትሎባት እየታመሰች ያለች ሀገር ናት። ዛሬ እንኳን በርካታም ወታደሮቿ በብዙ ንጹሐን ላይ ተኩስ ከፍተው ቢያንስ 8 በላዮች ሙተዋል። በርካቶች በተጎዱበት የዛሬው ሱዳን ተቃውሞ ሰልፍ ምንም እንኳን አላይን 3 ሰዎች ነው የተገደሉት ቢልና የሀገሪቱ የጸጥታ ኃይሎችን በሰልፈኞች ላይ አስለቃሽ ጭስ መተኮሳቸውን ቢያምኑ ዘግየት ብለው በወጡ ዜናዎች ግን ቢያንስ 8 ሱዳናውያን ሲገደሉ በርካቶች ቆስለዋል ተብለዋል። የእነዚህን ሰልፈኞች ሞት ያረጋገጠው የሱዳን ዶክተሮች ኮሚቴ ቀደም ሲል 3 ናቸው ብሎ በርካቶች ግን ለጉዳት መዳረጋቸውን ገልጾ ቁጥራቸውን መናገር ተቆጥቧል። በአስር ሺዎች የሚቆጠሩ ሰልፈኞች ተሳትፈውበታል በተባለው በትናንቱ ሰልፍ የሱዳን ተቃውሞ 3 ሰዎችም ተገለዋል ያለው የሐኪሞች ቦርድ። ይሁን እንጂ አሁን በዘግይቶ በወጣ መረጃ 8 ደርሷል የሟቾች ቁጥር። በካርቱም የተለያዩ አካባቢዎች የወጡ ሰልፈኞችን ለመበተን በማሰብ ወደ አደባባዮቹ ወጥተው መንገዶችን የዘጉ በሺዎች የሚቆጠሩ የጸጥታ ኃይሎች አስለቃሽ ጋዝን መተኮሳቸውም ተሰምቷል። የጸጥታ አካላት ሲተኩሱ እንደነበር ጭምር ያስታወቀው የሱዳን ዶክተሮች ኮሚቴ ሰልፈኞቹን ሞትም አረጋግጫለሁ ብሏል። ኮሚቴው በርካቶች ለጉዳት መዳረጋቸውን ያስታወቀው የጸጥታ አካሉ ከደቂቃዎች በፊት ባወጣው መግለጫ ጥፋተኞችን ተጠያቂ እንደሚያደርግ አስታውቋል። ሱዳናውያን ወታደራዊ አገዛዝ ያብቃ የሚል ወደ አደባባዮች መውጣት ከጀመሩ ወራትን አስቆጥሯል። ሁኔታዎችን የገመገመው የሀገሪቱን ብሔራዊ የጸጥታና ደህንነት ምክር ቤትም ሽብርተኝነትን ይዋጋል ያለውን ልዩ ኃይል እንደሚያቋቁምም አስታውቋል። በጥርጣሬ ተይዘው ማስረጃ ያልተገኘባቸውን ታሳሪዎችም እንደሚለቅ ነው ምክር ቤቱ ዛሬ ገለጸው። የኤሌክትሪክ አገልግሎት ዋጋን በእጥፍ ለመጨመር ታቅዷል መባሉን ተከትሎም የሀገሪቱን የፋይናንስ ሚኒስተር ውሳኔን በመቃወም ትናንት እሁድ ወደ አደባባይ ወጥተው ነበረ። ይህን ተከትሎም ሚኒስተሩ የውሳኔውን ተግባራዊነት ለጊዜውም ቢሆን አዘግይቶታል። ሆኖም ይህ ሱዳናውያንን አላሳመንም፣ ሙሉ በሙሉ ውድቅ ይደረግ በሚል በሰሜናዊ የሀገሪቱ አካባቢ የሚገኘውና ሀገሪቱን ከግብፅ የሚያገናኘው መንገድም ተዘግቷል። በተለይም በዋጋዎች ላይ የሚደረግም የትኛውንም አይነት የጭማሪ ማሻሻያ ወይም ድጎማዎችን ለማንሳት የሚደረጉ ሙከራዎች ሁኔታዎችን ይበልጥ እያባባሱ እንደሚገኙ ነው የተነገረው። በሱዳን ያለው የኑሮ ውድነት መክፋቱን ተከትሎ አጠቃላይ የዋጋ ግሽበቱ ወደ 400% ማሻቀቡ ነው የተነገረው። በተያያዘም የፈረንጆቹ ዓመት ከሀገሪቱ አጠቃላይ ሕዝብ 20% ያህሉ ሰብአዊ እርዳታን ለመሻት ሊዳረጉ እንደሚችሉም ነው የተባበሩት መንግስታት ድርጅት በትንበያው ያመላከተው። ተመድ የሱዳን የፖለቲካ ኃይሎች ለማወያየት የሚያስችል ጥረት መጀመሩን ማስታወቁ የሚታወስ ቢሆንም እስካሁን ግን ወደ ተግባር አልገባም። ይህን ተከትሎም ግብፅም በዚህ ምክንያት ከፍተኛ ጉዳት እያስተናገደች ነው ተብሏል። በተለይ ወደ እሷ የሚገባው የሱዳን ደንበር በመቆሙ የተነሳ በርካታ ኪሳራ ግብፅም በየቀኑ እያስተናገደች መሆኗን የተሰማው። በታላቁ ቤተ መንግስት በተካሄደው የራት መርሃ ግብር ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር ያነሷቸው ዋና ዋና ሀሳቦች ብዙዎች ናቸው። እነዚህ መሀልም መንግስት ምንም አይነት ውሳኔም ሲወስን ሶስት መሰረታዊ ጉዳዮችን አስቀድሞ ነው አሉ። እነሱም ሉዓላዊነት፣ ብሔራዊ ጥቅምና ሀገራዊ ክብርን እንዲሁም ሁሉንም ባመጣጣቸው ልክ የምናስተናግድ ማንደራደርባቸው እነዚህን ነጥቦችም አስቀድመን ነው አሉ። እኛን ጠላት ብለን የፈረጅነው ሀገር የለም። አንድም ሀገር ጠላት ነው ብለን አልፈረጅንም። ሆኖም ግን ፖሊሲዎቻቸው ካስቀመጥናቸው መመዘኛዎች አንጻር የማይስማሙን አንዳንድ ሀገራት አሉ ብለዋል። ኢትዮጵያን ታሪክ የሚገነዘቡ፣ ኢትዮጵያን የሚያከብሩና የወደፊት ተስፋዋንም የሚገነዘቡ ሀገራትም አሉ፣ አግኝተናልም ነው ያሉትኝ። እኛ ጋር ሀሳባቸው የሚስማሙ ሀገራትን እናጸናለን፣ ከእኛ ጋር ሀሳባቸው የማይመሳሰለውን ደግሞ መሳሳታቸውን ነፃ የነበርንና ነፃ ሁነን የምንቀጥል በክብራችን የማንደራደር ሀገር መሆናችንን ማወቅ አለባቸው እያልን ወደ እኛ ሀሳብ እናቀርባቸዋለን ነው ያሉትኝ። በኢትዮጵያ ሉዓላዊነት ጉዳይ ላፍታም እንኳ የሚደራደር ግለሰብም ሆነ መንግስት እንደሌለን ባለፉት ጥቂት ጊዜያት አይተናል ነው ያሉትኝ። ማንኛውም ሀሳብ እንሰማለን፣ የማይጠቅመንን እንተወዋለን። ወደ መስማማት የምንመጣበትን ትክክለኛውን የዲሞክራሲ አካሄድ ግን እንከተላለን። ሀገርን ማቅናት የምንችለው ሰላምን የምናሰፍነው በሰከነ መንገድ ነው። ምንጊዜም ለኢትዮጵያና ለኢትዮጵያውያን የሚሻለውን በጋራ እንወስናለን ነው ያሉት። የምንወስናቸው ውሳኔዎች ኢትዮጵያን ያስቀደመ ሁሉም ኢትዮጵያዊ ሊረዳ ይገባዋል። ይቅር ነገንም ለማቅናት እንጂ ትናንትን ለመቀየር እንዳልሆነ ሁሉም ሊገነዘብም ያስፈልጋል። በመጪው ያለው ጥቂት ነው። በውጭ ያለው ሰው ጥቂት ነው፣ በሀገር ውስጥ ያለው ይበዛል። የዚህ ጥሪ ዓላማም ልጆቻችሁን እንዳናጣም፣ ሀገር እንዳላችሁም ታሪክ እንዳላችሁ፣ እያደገች ውብ ሀገር እንዳላችሁም እንዲያውቁና በየዓመቱ በሚደረገው ጥሪም ማስቀረት እንዲቻል ነውም ብሏል። ሀገሬን ብላችሁ ጥሪያችንን አክብራችሁ የመጣችሁ 90% ደስተኞች ናችሁ። ምክንያቱም በልባችሁ ያለችው ኢትዮጵያ እየፈረሰች እንደሆነ ባላችሁበት ቦታ በተደጋጋሚ ሰምታችሁ ነበር። የይበቃል እንቅስቃሴም እስካሁን ድረስ ሀገርን አትንኩ ነበር። ዛሬ በኋላ ግን መልኩን መቀየር አለበት። በአንድ ድምፅ የምትደመጡ ክፍል የሌለበት ተቋም ያስፈልጋችኋል። አሜሪካ ውስጥ እናንተ ኢትዮጵያውያን ናችሁ እንደሆናችሁም መቆም አለባችሁ። ጠቅላይ ሚኒስትር አብይ አህመድ ብዙ የተናገሩም ቢሆን በተለይ ጠቅላይ ሚኒስትር አብይ አህመድ ትናንት እሑድ በቤተ መንግስቱ በተዘጋጀ ገቢ ማሰባሰቢያ ላይ በቅርቡ ከእስር የተፈቱ እስረኞችን በተመለከተ ነው ጉዳዩን እኛም መጀመሪያ ስንሰማ ደንግጠን ነበር በሚል ለተናገሩት ሰፋ ያለ ማብራሪያ የሰጡት። እስረኞችን ለመፍታት ከውሳኔ ላይ ደረስነው ከወር በፊት እንደነበር የተናገሩት ጠቅላይ ሚኒስትሩ ሆኖም የሚፈቱም የእስረኞችን ዝርዝር እርሳቸውን ጨምሮ ለካቢኔ አባላት የቀረበው የዛሬ 2 ሳምንት ገደማ የህዳሴው ግድብ በሚገኝበት ስፍራ በተደረገ የሚኒስትሮቹ ስብሰባ ወቅት እንደነበር ማስነስተዋል። እውነቱን ለመናገር ፖለቲካዊ እስረኞችን ለመፍታት እነዚህን ጉዳዮች እናንሳካ ነው ያልነው እንጂ እነማን ይፈቱም የሚለውን በቀደም ህዳሴ ግድብ የሚኒስትሮች ስብሰባ እስካደረግንበት ቀን ድረስ እኔም አላውቅም ነበር ብለዋል። እንፍታ ብለን ወስነናል። አቃቢ ህግ ሲያጠና ቆይቶም ዝርዝር አመጣልን። እነም እንትናማ አይቻልም፣ እነንትናም ይቻላል፣ ተጨቃጨቅን፣ የተወሰኑ ሰዎች ላይ ወስነን መጣን ሲሉም ጠቅላይ ሚኒስትሩ ስለ ሂደቱ ገለጻ አድርገዋል። እስረኞችን ለመፍታት ሲወሰን ንግግሩ ማዕከል ግለሰቦች አልነበሩም ያሉት ጠቅላይ ሚኒስትር ዶክተር አብይ የውይይቱ ማጠንጠኛ የበጎ ፈቃድ ምልክት ወይም ገስቸርና ሆደ ሰፊነት ያስፈልጋል የሚል እንደነበርም ገልጸዋል። ሀሳቡ ዝም ብሎም ድርቅ ያለ ነገር አድርገን ሀገራችንን እንዳንጎዳ የሚልም ነው ሲሉም አክለውበታል። ጠቅላይ ሚኒስትሩ ከውሳኔው ጀርባ የሌላ ሀገር ግፊት አለ በሚል ለሚቀርቡ አስተያየቶችም የትናንቱ ንግግራቸው ምላሽ ሰጥተዋል። እስረኞቹ እንዲታሰሩም ሆነ እንዲፈቱ ጥያቄ ያቀረበ አንድም መንግስት እንደሌለ የጠቀሱት ጠቅላይ ሚኒስተሩ አንድም መንግስት እነዚህን ሰዎች ታስረዋልና ፍቱ ብሎ የጠየቀን የለም ሲሉም አጽንኦት ሰጥተው ተናግረዋል። የእስረኞቹ ፍቺ ጉዳይ በገዢው ብልጽግና ፓርቲ ውይይት የተደረገበት ከአንድ ወር በፊት መሆኑን የጠቆሙት አብይ ውሳኔው እስከ ታች ድረስ ውይይት የተደረገበት እንጂ እንግዳ ጉዳይ እንዳልነበር ገልጸዋል። ሁሉም ክልል ተወያይቶበታል። አሁን ድንገት ደርሶ ድንገት ሆነብኝ የሚለው ተቀባይነት የለውም። ከወር በላይ ተወያይተንበታል። አዲስ ነገር አይደለም ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። መረጃው የኢትዮጵያ ኢንሳይደር ነው። የጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ በግጭት የተፈጸሙ ወንጀሎችና የሰብአዊ መብት ጥሰቶችን በሽግግር ፍትህ ጭምር ማየት እንደሚገባ ገለጹ። በግጭት ወቅት ወይም ከግጭት በኋላ የተፈጸሙ ወንጀሎችንና የሰብአዊ መብት ጥሰቶችን ከመደበኛው የፍትህ ስርዓት ባለፈ በሽግግር ፍትህ ጭምር ማየት የፍትህ ስርዓቱን ለማረጋጋት ወሳኝ ስራ ስለመሆኑም ጠቁመዋል። የፍትህ ስርዓቱም ግጭቶች ሲከሰቱና ከተከሰቱ በኋላ ሊኖረው በሚችለው አዎንታዊ ሚና ላይ ያተኮረ የውይይት መድረክ የተካሄደ ሲሆን በተለይ በሽግግር ወቅት ስለሚያስፈልገው የሽግግር ፍትህ አተገባበርና ይህንኑም ከመደበኛው ፍትህ ጎን ለጎን ማስኬድ በሚቻልበት አግባብ ላይ ውይይት ትኩረት አድርጎ ተደርጓል። በፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሰለሞን ረዳ የተመራው መድረኩም ላይም የአፋርና የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንቶች እንዲሁም ከዲያስፖራው ማህበረሰብ የተውጣጡ የህግ ባለሙያዎችና የህግ ምሁራን የተሳተፉበት እንደሚገኝ ኢቢሲ ነው የዘገበው። በተጋነነ ታሪፍ አስከፍለው የተገኙ 14 የሀገር አቋራጭ አውቶቡሶች በቁጥጥር ስር መዋላቸው ተገለጸ። በቁጥጥር ስር የዋሉት ታታም አውቶቡሶች ከመናኸሪያ ውጭ ወደ ጎንደር ከ1000 ብር በላይ ታሪፍ እያስከፈሉ መገኘታቸውን የተነገረው በትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት ቁጥጥር ዳይሬክተር አቶ ተስፋዬ አማረ ከኢትዮ ኤፍኤም እና ከተገልጋዩ በደረሰን ጥቆማ መሰረት ባደረግነው ክትትል 14 የሀገር አቋራጭ ታታ ባሶች ትራፊክ ፖሊስ ጋራ በጋራ በመሆን በቁጥጥር ስር አውለናል ምን ያሉትኝ። በአሁኑ ሰዓት ስራ ላይ ያለው የሀገር አቋራጭ ትራንስፖርት ታሪፍ 350 እንደሆነ የተናገሩት የልዩ አውቶቡሶች የታሪፍ መጠን 800 ብር እንደሆነም ተናግረዋል። ከጥምቀት በዓል አከባበር ጋር በተያያዘ በአሁኑ ሰዓት ምንም አይነት የትራንስፖርት እጥረት እንደሌለ የተናገሩት አቶ ታምራት በሁሉም መናኸሪያዎች በቂ የትራንስፖርት አቅርቦት አለን ብለዋል። ሰሞኑ ወደ ጎንደር ለማቅናት ዜጎች ለልዩ ባሶች እስከ 1500 ድረስ እየከፈሉ እንደነበርም ነው ለጣቢያው የተናገሩት። እስጢፋኖስ ቤተ ክርስቲያን አካባቢ ተከራይተው የትራንስፖርት አገልግሎት የሚሰጡ ልዩ ባሶች እስከ ጥር 12 ቀን 2014 ዓ.ም ድረስ ትኬት ጨርሰናል የሚሉት በደላሎቻቸው አማካይነት ተጨማሪ ገንዘብ ለማስከፈል በማሰባቸው ነው ይላሉ ቅሬታ አቅራቢዎቹ። እዚህ ጋር በተያያዘም ዜጎች ከመናኸሪያ ውጭ የትራንስፖርት አገልግሎት በሚሰጡ አውቶቡሶች እንዳይጠቀሙ ሚኒስቴር መስሪያ ቤቱ መልእክቱን አስተላልፏል። በአዲስ አበባ ባለፉት 6 ወራት 29 ዳቦ ቤቶች ግራም ቀንሰው ሲሸጡ በመገኘታቸው እርምጃ ተወስዶባቸዋል። በአዲስ አበባ ከተማ ከ2800 በላይ ዳቦ ቤቶች የሚገኙ ሲሆን ከመንግስት ድጎማ ውጪ ሁነው ራሳቸውን የስንዴ ግዢ በመፈጸም ዳቦን ጋግረው እያቀረቡም ይገኛሉ። ሸገር ዳቦ በመንግስት በሚደረግለት ድጋፍ ለህብረተሰቡ ዳቦን በተመጣጣኝ ዋጋ እያቀረበ ይገኛል። ዳቦ ቤቶች ስንዴን በራሳቸው ወጪ እያቀረቡ በመሆኑ የዳቦውን መጠን የመወሰን መብት ቢኖራቸውም የአዲስ አበባ ንግድ ቢሮ ዳቦ ቤቶቹ ባሳወቁትና በለጠፉት የግራም መጠን ዳቦ እያቀረቡ መሆናቸውን ያጣራል ያሉት በቢሮው የኮሚኒኬሽን ኃላፊ አቶ ዳንኤል ሚልሶ ናቸው። በዚህ መሰረት ባለፉት 6 ወራት በስነ ልክ ህገ መሰረት ህጉን ተላልፈው የተገኙ 29 ዳቦ ቤቶች ላይ እርምጃ መውሰዱን አቶ ዳንኤል በተለይ ለብስራት ኤፍኤም ተናግረዋል። እርምጃ ተወሰደባቸው 29 ዳቦ ቤቶች መካከልም ሰባቱም የጽሁፍ ማስጠንቀቂያ ሲሰጣቸው የተቀሩት ላይ ደግሞ አስተዳደራዊ እርምጃ ተወስዶባቸዋል ብለዋል። በቀዳማዊት እመቤት ዝናሽ ታያቸው አማካኝነት የተጀመረው የዳቦ ፋብሪካ በሂደት ላይ የሚገኝ ሲሆን የግብአትና የአቅርቦት የሙከራ ስራ ላይ ይገኛል ነው የተባለው። ሸገር ዳቦ እያቀረበበት ያለው የዋጋ ተመን ገበያው አንጻር የማያዋጣ እንዲሁም የስንዴ እጥረት ችግር አጋጥሞት የነበረ ቢሆንም ይህን ታሳቢ በማድረግ የዋጋ ማስተካከያና መንግስት ለማህበረሰቡ ከሚያቀርበው 165 ሺህ ኩንታል ዱቄት ውስጥ 60 ሺህ ኩንታል ለሸገር ዳቦ በመስጠት በተመጣጣኝ ዋጋም እንዲያቀርብ እየተደረገ ይገኛል ሲሉ አቶ ዳንኤል ጨምረው ለብስራት ኤፍኤም ተናግረዋል። በመጨረሻም በአገር አቀፍ ደረጃ በጎንደር የሚካሄደው የጥምቀት በዓል በሰፊው ሞቅ ደመቅ ተብሎ በዝግጅት ላይ ነው ተብሏል። ይህን ተከትሎም በትናንቱ ብቻ የኢትዮጵያ አየር መንገድ ወደ ጎንደር 22 በረራዎች ማድረጉን አስታውቋል። ወደ ጥንታዊቷና ታሪካዊቷ ጎንደር ከተማ በትናንቱ ዕለት ብቻ ክብረ ወሰን ሆኖ የተመዘገበ 22 በረራ ማድረጉን የኢትዮጵያ አየር መንገድ አስታውቋል። አየር መንገዱ በዚህ ዕለት በብሔራዊ ደረጃ በጎንደር ከተማ የሚከበረውን የከተራና ጥምቀት በዓል ለመታደም ወደ ከተማዋ ለሚጓዙ ደንበኞች አገልግሎት ሲሰጥ ውሏል። በዚህም ወደ ጥንታዊቷና ታሪካዊቷ ጎንደር ከተማ በዚህ ዕለት ብቻ ክብረ ወሰን ሆኖ የተመዘገበ 22 በረራ ማድረጉን ነው አየር መንገዱ ያስታወቀው። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።